አካባቢ በተመለከተ ቃጠሎ እየታየ ነው። በይፋ ቃጠሎ ማድረጋቸውን የአካባቢው ነዋሪዎች ይናገራሉ። ግን አሁን
2,000 ብር ይሰጣሉ ለቤተ ክርስቲያኑ። 2,000 ብር ሰጥተው ከዛ በኋላ ምስጋና ከተደረገላቸው በኋላ ማታ ሄደው ቀን የተሰበሰበውን 121 ሺህ ብር የስለት ገንዘብ ማታ ሄደው አስፈራርተው ከቤተ ክርስቲያኑ
የማስጠንቀቂያ መልእክት ለዜጎቹ አስተላልፏል። በተለይ የሽብር ድርጊት በአዲስ አበባ ሊፈጸም ይችላል የሚለውን መረጃ አውጥቷል።
እንግዲህ ከባድ መሳሪያዎቹ ኢላማቸውን ሳይመቱ በንጹሃን መኖሪያ ሰፈሮች ላይ ነው ያረፉት። ንጹሃኖች ግን መጎዳታቸውን በፍላቂት እና በፍላቂት የመቄት ከተማ ነች። በዚህ ከተማ መጎዳታቸውን ነው እየሰማ ነው። ገነት ሆቴልና ንጉሴ ሆቴል የሚባሉትንም እዚህ አካባቢ እንግዲህ የወገን አዋጊ መኮንኖች ይኖሩባቸዋል ብለው ያሰቧቸው።
11ኛ ክልል የኢትዮጵያ በይፋ ህገ መንግስቱን አጽድቆ ዛሬ ክልል ሆኖ ተመስርቷል።
እንግዲህ ወያኔዎችም ጋሸናን እንደ መቀሌ፣ መቀሌን እንደ ጋሸና እያሉ ነው በተደጋጋሚ ሲናገሩ የሚሰማው። በዚህ ጦርነት ሙሉ በሙሉ በማጥቃት ኦፕሬሽኑ ተጀምሯል።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት ወደ እናንተ መድረስ ነው ጀመረ። አዳዲስ መረጃዎችን ይዘናል። ከጋሸና ግንባርም ሲጠበቅ የነበረው አዲስ ነገር ተሰምቷል። ይሄ አዲስ ነገር ምንድን ነው? መረጃዎችን እናደርሳችኋለን። ሌሎች ግንባሮችም ላይ ያሉ ለኢትዮ ኒውስ የደረሱ መረጃዎች ወደ እናንተ የምናደርስ ይሆናል። እናንተ የኢትዮ ኒውስን እንድትከታተሉና subscribe ያላደረጋችሁ እንድታደርጉ፣ ላላደረጉት ወዳጅ ዘመድን በማጋራት መረጃው እንድታዳረሱ እንጠይቃለን። አሁን በቀጥታ አዳዲስ መረጃዎችን እንድትሰሙ ወደ በለጠ መራችኋለሁ። በለጠ ካሳ መረጃዎችን ያደርሰናል። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። በለጠ ጤና ይስጥልኝ። ያው ቀደም ብዬ የጠቀሱትን የጋሸናውን አካባቢ ጨምሮ ሌሎችም ግንባሮች ላይ አዳዲስ መረጃዎች አሉ። እነሱ መረጃዎች እንደተለመደው በሚገባ አቅርብልን።
መልካም በላይ አመሰግናለሁ። መረጃዎችን ከአፋር ግንባር ከባቲ፣ ከምዕራብ ወሎ ጃማ፣ ከሰሜን ወሎ ጋሸና እንዲሁም ደግሞ ከሰሜን ሸዋ ደጋማ አካባቢዎች በርከት ያሉ መረጃዎችን ይዣለሁኝ። እነዚህ መረጃዎች በቅደም ተከተል ማድረስ ጀምር ምዕራብ ወሎ አካባቢ ያለው መረጃ ማድረስ ነው ጀምረው። አሁን ምዕራብ ወሎ ከካራ ምሽግ አካባቢ ሲደረግ የነበረው ጦርነት መቋቋም ያቃተው የህወሓት ታጣቂ ወደ ኋላ ዮዶ ወደሚባል ትምህርት ቤትና መንገሻ መንደር ወደሚባል ወደ ኋላ ወደ ደጎሎ አቅጣጫ ወደ ኋላ ማፈግፈጉን ነው እየሰማ ነው። እንግዲህ ለ3 ቀናት ጦርነት ሲደረግበት የቆየ ምሽግ ነው። ምሽጉ በተፈጥሮ አዋጊ ነው ይታወቃል። አሁን ከዚህ ምሽግ ወደ ኋላ ወደ መንገሻ መንደር ተብሎ ወደሚጠራው ማፈግፈጋቸውን ነው እየሰማ ነው። በዚሁ መስመር ከለላ አካባቢም የነበረው የህወሓት ታጣቂ ወደ ኋላ ወደ አቀስታ አቅጣጫ ማፈግፈጉን ሰምተናል። ገነቴ አካባቢም ጥቂት የሚባሉ ታጣቂዎች ከተማው ውስጥ ይታያሉ። ከታችኛው ካለው አጠቃላይ እንቅስቃሴ ጋር ግን ጫና ውስጥ መግባታቸውን ነው እየሰማ ነው። በዚሁ በጃማ አካባቢ ይሄ ሽላፋፍ ይዞ የነበራቸው እንቅስቃሴ በመታወቁ በዛ አካባቢም ያለው ነገር ጥሩ ነው። ኤሊሻማ መድኃኔዓለም ወደ አህያ ፈጅ አቅጣጫም ያለው ነገር አሁን ስምሪት ተወስዶበት ጥሩ ደረጃ ላይ እንደሚገኝ ነው የሰማ ነው። በአጠቃላይ ምዕራብ ወሎ ያለው ሁኔታ ይሄ በካራ ምሽግ ወደ መራኛ ለመሻገር የነበረው ሙከራ እንግዲህ 3 ቀናት ሙሉ አልተሳካም። በዚህኛውም በጃማ ወደ ግሸራቤል የነበረው ሙከራም እስካሁን ድረስ አለመሳካቱን ነው። በአጠቃላይ ምዕራብ ወሎ የዛሬው ውሎ ይህንን ነው የሚመስለው። ጥሩ ልንለው የምንችለው ነው። ከዚህ ከምዕራብ ወሎ አካባቢ ወደ ሰሜን ወሎ ስንሄድ እንግዲህ ጋሸናና አካባቢ ነው የምናገኘው። በላይ ጋሸናና አካባቢው በተለይ በዚህ ጦርነት ውስጥ ሊኖረው የሚችለው ሚና ይታወቃል። የዚህን ጦርነት ሁኔታ የሚወስነው ሁነኛ ግንባር ነው። እንግዲህ ወያኔዎችም ጋሸናን እንደ መቀሌ፣ መቀሌን እንደ ጋሸና እያሉ ነው በተደጋጋሚ ሲናገሩ የሚሰማው። በዚህ ጦርነት ሙሉ በሙሉ በማጥቃት ኦፕሬሽኑ ተጀምሯል። እዚህ አካባቢ ወርቅ ውሃ በተባለ ብቻ አካባቢ የነበራቸው ከባድ መሳሪያ ቦታው ተለይቶ በከባድ መሳሪያ መመታቱን ሰምተናል። አዲስ ዓለም አካባቢ የሚባለው ትምህርት ቤት ላይ ታጣቂዎችን የሰበሰቡበት ቦታም በከባድ መሳሪያ መደብደቡን ሰምተናል።
ራስ ደጀን ወደ አርቢት አካባቢ ያለው ምሽጋቸውን በከባድ መሳሪያ እየተደበደበ መሆኑን ሰምተናል። በዚሁ መስመር ከጋሸና ወደ ላሊበላ በሚወስደው ድብኮ፣ ደፈርጌ የሚባሉት አካባቢዎች ላይ ጠዋት ሌሊት የጀመረው ጦርነት እስካሁን ድረስ እንደቀጠለ ነው። በተለይ ድብኮ አካባቢ ምናልባት በዚህ ሰዓት ይህን መረጃ እያቀረብን ባለንበት ጊዜ ሁነኛ ለውጥ ሊኖር ይችላል ከወገን እንቅስቃሴ አንጻር። ይሄ ደግሞ ቦታ ለውጡ የሚመጣበት ከሆነ ከላሊበላ ጋሸና ያለውን አጠቃላይ እንቅስቃሴ ወይም ደግሞ ከጋሸና በላሊበላ መቀሌ ያለውን እንቅስቃሴ ሙሉ በሙሉ የመቁረጥ እድል የሚኖረው። እንደውም በአጋጣሚ እየተጠቀሙበት ያለው መስመር አሁን ይሄንን ነው። በታች በቆቦ፣ በጊዳን፣ በሀብሩ በኩል ያለውና በወልዲያ በኩል ያለው በዛ አካባቢ ያለው የራያ ወጣቶችም እንቅስቃሴ ስላልተመቻቸው ይህ መስመር ነው። እንግዲህ ይሄ ነገር ይኖራል ተብሎ ይጠበቃል። ጥሩ ተስፋ ሰጭ ነገር መኖሩን ነው ድብኮ አካባቢ እየሰማ ነው። እንግዲህ በዚህ ምክንያት ይሆናል ወደ ፍላቂት ከተማ ከጋሸና ግንባር አካባቢ የህወሓት ታጣቂዎች ከባድ መሳሪያዎችን ተኩሰዋል። እንግዲህ ከባድ መሳሪያዎቹ ኢላማቸውን ሳይመቱ በንጹሃን መኖሪያ ሰፈሮች ላይ ነው ያረፉት። ንጹሃኖች ግን መጎዳታቸውን በፍላቂት እና በፍላቂት ይሄ መቄት ከተማ ነች። በዚህ ከተማ መጎዳታቸውን ነው እየሰማ ነው። ገነት ሆቴልና ንጉሴ ሆቴል የሚባሉትንም እዚህ አካባቢ እንግዲህ የወገን አዋጊ መኮንኖች ይኖሩባቸዋል ብለው ያሰቧቸውን ቦታዎች፣ የፋኖ አመራሮች ይኖሩባቸዋል ብለው ያሰቧቸውን ቦታዎች ነው ኢላማ አድርገው ከባድ መሳሪያ ወደ ከተማው ተኩሰው የነበረው። ቢሆንም ንጹሐንን ከመጉዳት ውጭ ግን የሚፈልጉትን ወታደራዊ ግብ ማሳካት አለመቻላቸውን ነው እየሰማ ነው። እንግዲህ ያው በተለመደው ሁኔታ ስናይ እንግዲህ ወደ ከተሞች እየተኮሱ ንጹሐንን የጥቃቱ ሰለባ ማድረግ የህወሓት መደበኛ ባህሪ ነው። በአጠቃላይ ጋሸና ያለው ሁኔታ እንግዲህ ይህንን ነው የሚመስለው። በዚህ በኩል ጦርነቱ ተጀምሯል። ተለዋጭ ነገሮች ይኖራሉ። እኛም ተለዋጭ ነገሮችን እየተከታተልን የምንመለስባቸው ነው የሚሆነው። ከዚህ ከጋሸና ወደ ዳውንት ስንሄድ ዳውንት እስከዚህ ሰዓት ድረስ የተለየ ነገር የለም። ግን በቅርብ ሰዓት ግን የተለየ ነገር ሊኖር እንደሚችል የመረጃ ምንጮቻችን ጠቁመውልናል። ከዚህ አካባቢ ወደ አፋር ግንባር ወደ ባቲ ስንሄድ በላይ ባቲ ከተማ ውስጥ አውሳበር ወይም አውሳበር አካባቢ አዲ መስጊድ ተብሎ የሚጠራው አካባቢ ላይ ከተማ ውስጥ ከባድ መሳሪያ ድምጽ እየተሰማ ነው። የተኩስ ድምጽ እየተሰማ ነው። ይሄ የወገን ጦር ወደ ባቲ ከተማ እየተጠጋ መሆኑን ነው የሚያመላክተው። በዛ ግንባር ከታች ጀምሮ የነበረው ውጊያ ወደ ባቲ ከተማ ተሰብስቦ ባቲ ከተማ ደርሷል። ስለዚህ ባቲ ከተማ አውሳበር አካባቢ ከባድ ውጊያ እየተደረገ መሆኑን ነው እየሰማ ነው። በዚህ ግንባር በባቲ ግንባር ወደ አፋር ማለት ነው አንድ ከፍተኛ የህወሓት ሰላይ ተይዟል። አራት መታወቂያዎችን ይዞ ነው የተገኘው። አንዱ የትግራይ ክልል አማካሪ የሚል መታወቂያ ነው። አንዱ በትግራይ ኮማንድ ፖስት ውስጥ የኮማንድ ፖስት አስተባባሪ የሚል ነገር ይዟል። ሌሎች ሌሎች እንዲህ የሚሉ መታወቂያዎችን የያዘ አንድ ከፍተኛ የህወሓት ሰላይ በዚህ ግንባር ተይዟል፣ በቁጥጥር ስር ውሏል ማለት ነው። በዚሁ ግንባር ሀሰንጋ ወይም ደግሞ ሀሰንጋ አንዲት በር አለች መንገድ ህወሓት ወደ ሚሌ ለመውረድ እጠቀምባታለሁ ብሎ ያሰበው ነው። እሷ በር ላይ የነበረው የውሃ ምንጭ በአፋር ልዩ ኃይልና በመከላከያ ቁጥጥር ስር ስለሆነ እዚህ አካባቢ ህወሓት የመቆየት እድል አይኖረውም የሚል ነገር አለ። የውሃ ምንጩ በቁጥጥር ስር ውሏል። በኢትዮጵያ ታሪክ ውስጥ የውሃ ምንጮችን በመቆጣጠር ጠላትን ድል ማድረግ ከአድዋ ጀምሮ የተለመደ ነው ማለት ነው። እንግዲህ በአፋር ግንባር በአጠቃላይ ያለውን ነገር ይህንን ስንመለከተው ከሌላው የአፋር አካባቢ ወደ ሸዋሮቢትም ያለው የአፋር ልዩ ኃይል የአፋር ሚሊሻ ከመከላከያና ከራሳ ገበሬዎች ጋርም ያለው ነገር በዛ ግንባር ጥሩ መሆኑን ነው እየሰማ ነው።
በዛውም ወደ ሸዋሮቢት አካባቢ
እንግዲህ በዚሁ ወደ ሸዋሮቢት አካባቢ ስንመጣ ሸዋሮቢት ምናልባት በቅርብ ጊዜ ነጻ የማውጣት እድል ይኖራል የተባለበት በዙሪያው የወገን ከበባ እንዳለ ነው የሰማ ነው። አሁን በተገለጸው በአባይ ነጌሶ ዙጢ የአፋር ልዩ ኃይል የአፋር ሚሊሻ ከራሳ ገበሬዎችና ከመከላከያ ጋር በዛ ዙሪያ እንቅስቃሴ እያደረጉ መሆኑን ነው ወደ ከተማ የሰማ ነው። አብዛኛው የህወሓት ታጣቂዎች ከሸዋሮቢት ከተማ ወደ ደብረ ሲና ከተማ ትላንትና በቀላል ጦርነት ወደ ደብረ ሲና ከተማ መምጣታቸውን ነው እየሰማ ነው። አሁን ሸዋሮቢት አካባቢ ያለው ሁኔታ ግን ለህወሓት ታጣቂዎች፣ እዛም አካባቢ ላሉ ለኦነግ ሸኔ ታጣቂዎች አስፈሪ ሁኔታ እየፈጠረ ነው የሚመስለው ብለውናል። ደብረ ሲና ከተማ ውስጥ አሁን በዚህ ሰዓት የህወሓት ታጣቂዎች ከተማ ውስጥ የሚታዩ መሆናቸውን የመረጃ ምንጮቻችን ጠቁመዋል። ጠዋት እና ትላንት ከሰዓት ጀምሮ በከተማዋ ዙሪያ ደብረ ሲና ሲና ቀበሌ አካባቢ ጦርነት መኖሩን ገልጸን ነበር። አሁን ከከተማዋ መሀል ታጣቂዎቹ ይታያሉ። በዚህ በደብረ ሲና ወጥቶም ወፋሻ በሚባለው የጽድ ደን ውስጥም የህወሓት ታጣቂዎች ወደዛ ለመግባት ሙከራ ማድረጋቸውንና ይሄም ጉዳይ እየታወቀ መሆኑን በወገን በኩል ሰምተናል። በዚሁ ወደዚህ ቀወት አካባቢ ያለው መረጃ ለመጨመር ያክል ይሄ ቀወት በዚሁ እንግዲህ ማለት ነው በዚህ መስመር ነው የህወሓት ታጣቂዎች ከሸዋሮቢት ወደ ደብረ ሲና አቅጣጫ ሲመጡ በአየር ኃይል በተወሰደ ጥቃት ሰባት ተሽከርካሪዎች ላይ የነበሩ ታጣቂዎች ከፍተኛ ጉዳት ደርሶባቸዋል። ተሽከርካሪዎቹም ከጥቅም ውጭ መሆናቸውን ነው እየሰማ ነው። በዚሁ ወደ ሸዋ ደጋማ አካባቢ ስንወጣ በላይ የመንዝ አካባቢዎችን ነው የምናገኘው። ይሄ ከሞላሌ ወደ ሰላ ድንጋይ አቅጣጫ እንቅስቃሴ ያደረጉት የህወሓት ታጣቂዎች ላይ አሁንም የአየር ጥቃት መፈጸሙን ሰምተናል። ወደ ሰላ ድንጋይ አቅጣጫ የመጡት በዚህ ምክንያት ወደ ሞፈር ውሃ አካባቢ እንቅስቃሴ እያደረጉ መሆናቸውን ነው እየሰማ ነው። ሰላ ድንጋይ ከተማ ተይዟል እየተባለ እስከ የተናፈሰው ወሬ እስከዚህ ሰዓት ድረስ የተረጋገጠ አለመሆኑን የመረጃ ምንጮቻችን ጠቁመዋል። ከመሀል ሜዳ በኩልም ያለው እንቅስቃሴ ዛሬ በአካባቢው ባለው ጠንካራ ስምሪት ምክንያት ለዛሬው ውሎውን ተገቶ መዋሉን ነው እየሰማ ነው። በአጠቃላይ በዚህም በኩል ቢሆን ያው እንግዲህ ከሰሞኑ አንጻር ሲታይ የወገን ስምሪት ጥሩ የሚባል መሆኑን ነው እየሰማ ነው በዚህ በሸዋ አጠቃላይ ባሉት ቦታዎች። ከዚህ ውጭ መሀል ሜዳ አካባቢ የህወሓት ታጣቂዎች ያደረጓቸው ነገሮች ለመግለጽ ያክል መሀል ሜዳ አካባቢ ወጣቶችን ሰብስበው ዘመሮ ወደሚባል ቦታ ወስደው ስልጠና ለመስጠት በሞከሩበት ጊዜ የአካባቢ ወጣቶች ማለት ነው በግዳጅ የአየር ጥቃት ተፈጽሞ በርካታ የህወሓት ታጣቂዎችም በዚሁ መሞታቸውንም በግዳጅ የተሰበሰቡ ወጣቶችም አንዳንዶቹም አምልጠው መሄዳቸውን ነው እየሰማ ነው። ሌላ እንግዲህ የህወሓት ታጣቂዎች እያደረጉት ካለው ነገር አንዱ ነገር በጣም አሳፋሪ የሚባለው የመሀል ሜዳ ከባለፈው ህዳር 12 የሚካኤል በዓል ይከበር በነበረበት ጊዜ ቀን ክብረ በዓሉ ላይ ሂደው 2000 ብር ይሰጣሉ ለቤተ ክርስቲያኑ። 2000 ብር ሰጥተው ከዛ በኋላ ምስጋና ከተደረገላቸው በኋላ ማታ ሄደው ቀን የተሰበሰበውን 121 ሺህ ብር የስለት ገንዘብ ማታ ሄደው አስፈራርተው ከቤተ ክርስቲያኑ ቀምተው አንሰጥም ያሏቸውን የቤተ ክርስቲያን አስተዳዳሪዎችም ደብድበው ብሩን ይዘው ሂደዋል የሚል ነገር ነው እየሰማ ነው። ያው የመሀል ሜዳ ሆስፒታልን ጨምሮ ሌሎች የሕክምና ተቋማት መዘረፋቸው ነበር። አሁን ደግሞ በሚደርሱ መረጃዎች ከተማ ውስጥ ያሉት የመንግስትም የግል ተቋማትም የግለሰብ ቤት ሳይቀር ሙሉ በሙሉ ተዘርፈዋል። እንደውም በተለይ የተዘጉ ቤቶች፣ ሰዎች ቤት ውስጥ የሌሉባቸው ቤቶች የዚህ ሰለባ ናቸው የሚል ነገር ነው እየሰማ ነው። ይሄ ብዙ ቦታ ነው እየሆነ ያለው። ከዚህ ወደ ጋሸና አካባቢ አንድ የሚጨመር መረጃ ምንድን ነው? ጠዋት ላይ ከቀበሮ ሜዳ ወደ ጋሸና V8 የያዙ ሶስት በ V8 ሰዎች ሲመጡ አይተናል ወደ ጋሸና የሚል መረጃ ደርሷል። ከጋሸና አካባቢ ባዶ መኪናዎችን ወደ ወልዲያ ይዘው ሲሄዱም አይተናል የሚል አለ። ምናልባት ወይ ኃይል አምጥተው አስቀምጠዋል ወይ ደግሞ ተጨማሪ ኃይል ሊያመጡ ሊሆን እንደሚችል ግምታቸውን አስቀምጠዋል የመረጃ ምንጮቻችን። በአዳርቃይ መስመር አሁንም ከጠዋቱ የተለየ ነገር የለም። ግን በአጠቃላይ በዛ በኩል ያለው ከገለጻ ውጭ የሆነ ግን ጥሩ ነገር መኖሩን ነው እየሰማ ነው ማለት ነው። ሌላ ከኮምቦልቻና ከደሴ አካባቢ የደረሱን መረጃዎች ምንድን ናቸው? አንድ ከኮምቦልቻ ሰሞኑን ወደ ስልክ ወደሚሰራበት አካባቢ የመጣ ወጣት የገለጸው ኮምቦልቻ ከተማ ውስጥ በጣም ጥቂት የሚባሉ፣ በጣም ጥቂት፣ ምናልባት በቁጥር ከእጅ ጣቶች የማይበልጡ የህወሓት ሰዎች ብቻ ናቸው ከተማ ውስጥ ያሉት። እነዚህም ሬዲዮ የያዙ ሽማግሌዎች ናቸው እንጂ ከተማ ውስጥ የህወሓት ታጣቂዎች የሉም ብሏል። ደሴ አካባቢ የመጡ የመረጃ ምንጮቻችን የጠቆሙ ደሴ አካባቢ እጅግ አስከፊ የሚባል የኑሮ ውድነት መከሰቱን ነው። ዝርፊያም አለ።
በተለይ የአንዳንድ መሰረታዊ ሸቀጦች ዋጋ ለማመን በሚከብድ ሁኔታ ነው የዋጋ ንረት ያለው። ከፍተኛ የሆነ የ cash እጥረት አለ። አንዳንዶቹን ደግሞ መሰረታዊ ፍጆታዎች ህወሓቶች ከመቀሌ እያመጡም ይሸጣሉ። ከዛውም ከግለሰቡም ዘርፈው ለሌሎች ግለሰቦች ይሸጣሉ። ለምሳሌ
Cash መሰብሰቢያ መንገድ አድርገው
አዎ፣ ገንዘብ ማግኛ አድርገውታል። አዎ፣ ጥሬ ገንዘብ ለማግኛ አድርገውታል። ነዳጅ ለምሳሌ 100 ሊትር ነዳጅ 9,000 ብር ይሸጣሉ የሚል ነገር ነው እየሰማ ነው። ከደሴ ከተማ ዙሪያም አርሶ አደሮች ወደ ከተማው ገበያ ይዘው የሚሄዷቸውን የእርሻ ምርቶችንም እየቀሙ ለወታደሮቻችን ነው፣ ለቁስለኞቻችን ነው የሚል ገበሬዎችንም እየቀሙ መሆናቸውን ነው እየተሰማው። ከዛ ውጭ እዛ ከተማ ውስጥ ተወልደው ያደጉ ሰዎች አሁንም ነገሮችን በማባባስ በኩል የህወሓት ደጋፊ የሆኑ ሰዎች ማለትና የህወሓት አባላት የሆኑ ሰዎች አሁንም ይህንን ነገር ገፍተውበታል የሚል ነገር ነው እየሰማን ያለ ነው። በላይ በእኔ በኩል ያሉ መረጃዎች ለዚህ ሰዓት እነዚህ ናቸው።
በለጠ አመሰግናለሁ መረጃዎችን ስላቀረብልን። ምናልባት መንዝ አካባቢ የሚጨምረው የጓሳ አካባቢ በተመለከተ ቃጠሎ እየታየ ነው። በይፋ ቃጠሎ ማድረጋቸውን የአካባቢው ነዋሪዎች ይናገራሉ። ግን አሁን በዓለም አቀፍ አካላትም በሳተላይት ምስሉ እሳት አካባቢው ላይ እየታየ ስለመሆኑ ያረጋገጡት ነገር ነው። የጓሳ የሚባለው በተለይ ቀይ ቀበሮን ጨምሮ የተለያዩ በኢትዮጵያ ብቻ የሚገኙ የአዋፍና ሌሎች እንስሳት ዝርያዎች የሚገኙበትም እንደሆነ ይጠቀሳልና ከዓለም አቀፍ የቅርስና የእንስሳት ጥበቃ አንጻርም ሊታይ የሚገባው መሆኑን በዚሁ ለማንሳት ነው። በአሜሪካና በሌሎች በ diplomatic community ው አካባቢ ያሉ መረጃዎችን በአጭሩ ለማንሳት ያህል በአጠቃላይ ጠቅላይ ሚኒስትሩ ወደ ግንባር እዘምታለሁ ማለታቸውን ብዙ ሚዲያዎች ዘግበዋል። ከዚሁ ባሻገር ግን የአሜሪካ ኤምባሲ የማስጠንቀቂያ መልእክት ለዜጎቹ አስተላልፏል። በተለይ የሽብር ድርጊት በአዲስ አበባ ሊፈጸም ይችላል የሚለውን መረጃ አውጥቷል። ከዚህም ባሻገር ደግሞ በጅቡቲ የሚገኘው የጦር ሰፈራቸው የዲፕሎማቲክ የአሜሪካ ዲፕሎማቶችን፣ ሰራተኞችና ዜጎቹን በየትኛውም ሁኔታ ጉዳዩ የሚባባስ ከሆነ ከሀገር ለማስወጣት መዘጋጀቱንና በመካከለኛው ምስራቅም ሶስት የአሜሪካ የጦር መርከቦች በተጠንቀቅ ላይ እንዳሉ፣ አስገዳጅ ሁኔታ ውስጥ ከተገባ ይህን ማድረግ ዝግጅት እንዳላቸው ገልጸዋል። በአንጻሩ ደግሞ የአሜሪካ የውጭ ጉዳይ መስሪያ ቤት ደግሞ የ State Department ኡ አፍጋኒስታን የተመለከተ በዛ መልኩ የሚፈጸም ዜጎችን የማስወጣት ስራ አይኖርም ብሏል። ይህንን ለምን በማንጸሪያ መጠቀምና ማንሳት እንደፈለጉ አይገበኝም። ያው እንግዲህ መረጃውን ለማድረስ ያክል ነው። ከዚሁ ጋር በተገናኘና ሁኔታውን ደግሞ የበለጠ ግልጽ ለማድረግ በሚያስችል መልኩ ግን ደግሞ የአዲስ አበባ ከተማ የሰላምና ደህንነት ቢሮ ኃላፊ ቀነዓ አደታን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናት በአዲስ አበባ ለሚገኙ የዲፕሎማሲ ማህበረሰብ ተወካዮች ገለጻ አድርገዋል። ስለ አካባቢው ሁኔታ፣ አሁን ስላለው ወቅታዊ ሁኔታ፣ በተለይ አዲስ አበባን በተመለከተም ስላለው አጠቃላይ የጸጥታ ጥበቃ በተመለከተ በመንግስት ያለውን ዝግጅትና እየተሰሩ ያሉ ስራዎችን ገለጻ አድርገውላቸዋል። ይህን እንግዲህ ያው በሂደት የምናየው ነው። ቀደም ሲል ጀምሮ በተያያዥ የመጣ ነው። የአሁን ውሳኔ አይደለም። ቀደም ሲልም ጀምሮ አሜሪካና ሌሎች አንዳንድ ሀገሮች ዜጎቻቸውን ለማስወጣት እንዲወጡም ማሳሰቢያ ሲሰጡ ነው የቆዩት። ነገር ግን እነሱ አዲስ አበባ ተከባለች ካሉ ረዥም ጊዜ በኋላም አሁንም ስለዚህ ጉዳይ እየተናገሩ ነው። አዲስ አበባ የተለየ ነገር ግን እስካሁን እነሱ ባሉት ልክ የታየ ነገር የለም። በሌላ መልኩ በለጠ ልናነሳው እንዲሁ ለታሪክ መቀመጥ ስላለበት ከዚሁ ከአብዛኛው ከወቅታዊ ጉዳይ ባሻገር 11ኛ ክልል በኢትዮጵያ በይፋ ህገ መንግስቱን አጽድቆ ዛሬ ክልል ሆኖ ተመስርቷል። የደቡብ ምዕራብ ኢትዮጵያ ክልል ቦንጋ ላይ በይፋ ርዕሰ መስተዳደር መርጦ የስራ ቋንቋ መርጦ በይፋ ስራውን ጀምሯል። አማርኛ ቋንቋ የአዲሱ የ11ኛ ክልል የደቡብ ምዕራብ፣ ይቅርታ፣ የደቡብ ምዕራብ ኢትዮጵያ ክልል የስራ ቋንቋ አማርኛ ቋንቋ ይሆናል ማለት ነው። ዋና ከተማው ደግሞ ቦንጋ ይሆናል ተብሎ ይታሰባል። አሁን ባለው ሁኔታ ግን በውሳኔ ደረጃ ያለቀው የስራ ቋንቋ የክልሉ የስራ ቋንቋ አማርኛ ቋንቋ ይሆናል ማለት ነው። በለጠ ያው ለመረጃ ያህል መመዝገብ ስላለበት ነው እንጂ ብዙ ትኩረት እየተሰጠው አይደለም። ነገር ግን የህዝበ ውሳኔና በህዝበ ውሳኔ የተመሰረተ ክልል ስለነበረ ከዚህ የበለጠ ጊዜ በመደበኛ ጊዜ ቢሆን ትኩረት ሊያገኝ እንደሚችል እገምታለሁኝ። ለማናቸውም ይሄ አንድ እንደ ስኬት ሊታይ የሚችል ይመስለኛል። ያለምንም የጸጥታ ችግር፣ ያለ ኮሽታ በህዝብ ውሳኔ አንድ ክልል ተወልዷል። ይህ ክልልም 11ኛ ሆኗል። የስራ ቋንቋውንም አማርኛ አድርጓል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የኢትዮ ኒውስ መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። የዚህ መርሃ ግብር መረጃዎቻችን ግን የተከታተላችኋቸው ናቸው። መልካም ጊዜ ይሆንላችሁ።